ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከተው ወደ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚያማመራም ነው የሚሆነው። ሸገር ደርቢ ነገ እንደሚካሄድ ተገለጸ። 16ኛው የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ በነገው ዕለት ሲካሄድ ኢትዮጵያ ቡናና ቅዱስ ጊዮርጊስን አገናኝቷል። የነገ መርሃ ግብር ሌሎቹ ምን ይመስላሉ በሚለው ስንመለከት 8 ሰዓት ላይ ለገጣፎ ለገዳዲ ከመቻል ሲጫወቱ፣ 10 ሰዓት ላይ ተጠባቂው ሸገር ደርቢ ኢትዮ ከቅዱስ ጊዮርጊስ ይጫወታሉ ማለት ነው። በአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ መርሃ ግብሮች እነዚህን ይመስላሉ። ነገ መካሄዳቸውን ይጀምራሉ። ዋሊያዎቹ ልምምዳቸውን ቀጥለዋል። የኢትዮጵያ ብሔራዊ ቡድን ከሱዳን ጋር ላለበት የወዳጅነት ጨዋታ ከትናንትና ጀምሮ በአበበ ቢቂላ ስታዲየም ልምምድ መስራቱንም ጀምሯል። ሁለት የወዳጅነት ጨዋታዎችን ነገና ሰኞ የሚያደርጉት ዋሊያዎቹ ዛሬ ጠዋት 1 ሰዓት ላይ ጀምሮ ልምምዳቸውን በአበበ ቢቂላ ስታዲየም አከናውኗል። የሁለቱ ብሔራዊ ቡድኖች ጨዋታ በነገው ዕለት ረፋድ 4 ሰዓት ላይም እንደሚደረግም ተዘግቧል። ወደ ውጭ መረጃዎች ሳመራ የእንግሊዝ ፕሪሚየር ሊግ የወሩ እጩ ምርጥ ተጫዋቾች ማን ይሆናል የሚለው ተጠባቂ ሆኗል። የእንግሊዝ ፕሪሚየር ሊግ የወርሃ መስከረም ምርጥ እጩ ተጫዋቾች በመባል ስድስት ተጫዋቾች ተመርጠዋል። በዚህም መሰረት ፊሊፔ ብሊንግ፣ ኬቨን ደብሮይን፣ ሆይቤ፣ አሌክስ ኢዮቤ፣ ጃኮብ ራምሴ እና ማርከስ ራሽፎርድ በወሩ ምርጥ ተጫዋቹ እጩ ውስጥም ተካቷል። ማንም ያሸንፍ ይመስሎታል? እንግዲህ በእነዚህ ተጫዋቾች ማለትም በወርሃ መስከረም ያሳዩትን ምርጥ ብቃታቸውን፣ ምርጥ ተጫዋቾች እጩ ያሳዩትን ብቃታቸውን ለመመልከት ያህል ፊሊፔ ብሊንግን ስንመለከት ሁለት ጨዋታዎችን አከናውኖ ሁለት ግቦችን ማስቆጠር ችሏል። በአንጻሩ ኬቨን ደብሮይን ሁለት ጨዋታዎችን አከናውኖ ሶስት assist ኦችን ሲያደርግ፣ ፔር ኤምሪክ ሆቬ ደግሞ ሁለት ጨዋታዎችን አከናውኖ አንድ assist እና አንድ ጎልም ማስቆጠር ችሏል። አሌክስ ኢዮቢ ከኤቨርተን ሁለት ጨዋታዎችን አከናውኖ አንድ assist ሲያደርግ፣ ጃኮብ ራምሴ ከአስቶን ቪላ ሁለት ጨዋታዎችን አከናውኖ አንድ ጎልና አንድ assist አድርጓል። ማርከስ ራሽፎርድ ከማንቸስተር ዩናይትድ ሁለት ጨዋታዎችን ሲያከናውን ሁለት ጎልና ሁለት assist ም አከናውኗል ማለት ነው። እንግዲህ እነዚህን ይመስላል በወርሃ መስከረም ያሳዩት ብቃታቸው ማለት ነው። እንግዲህ አሸናፊው ማን እንደሚሆን ግልጽ ይመስላል። ማርከስ ራሽፎርድ የተሻለ advantage ይኖረዋል። እንግዲህ በ assist ም በጎልም ሁለት አጠቃላይ ተሳትፎ አራት፣ በዚህ በሁለቱ ጨዋታ ብቻ አራት ተሳትፎዎችን አድርጓል ማለት ነው። ጎል plus assist ማድረግ ነው። ስለዚህ ጥርጥር ያለው አይመስልም። ማርከስ ራሽፎርድ ይህንን ያሸንፋል ተብሎ ይጠበቃል። የእርሶስ ማን ይመስሉታል? ማን የወርሃ መስከረም ምርጥ ተጫዋች ብለው ይመርጣሉ የሚለውን ቢነግሩኝ ደስ ይለኛል። በዛውም በተያያዘ ዜና እንዲሁ የወሩ ምርጥ አሰልጣኝ ማን ይሆናል የሚለውም ተጠባቂ ይሆናል ማለት ነው። የእንግሊዝ ፕሪሚየር ሊግ የወርሃ መስከረም ምርጥ እጩ አሰልጣኝ በመባል ሶስት አሰልጣኞች ነው የተገለጹት ወይም የተመረጡት። በዚህም መሰረት አንቶኒዮ ኮንቴ፣ ኦኔል የበርንማውዙ እንዲሁም ደግሞ ኤሪክ ቴን ሃግ ከማንቸስተር ዩናይትድ በእጩ ዝርዝር ውስጥ መካተታቸውም ተገልጿል። እንግዲህ እነዚህም አሰልጣኞች በወሩ ያሳዩቸው ብቃቶች ወይም ደግሞ ሪካርዶቻቸውን ስንመለከት አንቶኒዮ ኮንቴ ቶተንሃምን ይዘው ሁለት ጨዋታ ነው ሲከውኑ ሁለቱንም ጨዋታ በድል አጠናቀው ስምንት ጎሎች አስቆጥረው ሶስት ጎሎች ተቆጥሮባቸዋል ማለት ነው። ጋሪ ኦኔሌ ከበርንማውዝን ይዘው ሁለት ጨዋታ ሲከውኑ አንድ አሸንፈው አንድ አቻ ወጥተዋል። አራት ግቦች ሲያስቆጥሩ ሶስት ግቦች ተቆጥረውባቸዋል። በአንጻሩ አዲሱ አሰልጣኝ ሁለት ጨዋታዎችን ከውኖ ከማንቸስተር ዩናይትድን ይዞ ሁለቱንም አሸንፈው አራት ግቦችን ሲያስቆጥር አንድ ግብም ተቆጥሮባታል ማለት ነው። ስለዚህ እንግዲህ ይህንን ማናቸው ይመርጡታል ወይም ደግሞ ማናቸው ይመረጣል የሚለው እጅግ ፈታኝ ነው የሚሆነው ማለት ነው። አንቶኒዮ ኮንቴ ስምንት ግቦችን በማስቆጠር አሪፍ እንቅስቃሴን ሲያሳዩ እንግዲህ በርንማውዝን ይዘው ጋሪ ኦንሌ በርንማውዝ የነበረበትን ነገር እናስታውሰው ነው። ከዛ በመመለስ አሁን ላይ ላለው form በማስቻላቸውም የራሳቸው credit የሚሰጣቸው ነገር ይኖራል ማለት ነው። በአንጻሩ ኤሪክ ቴን ሃግ ከመጀመሪያዎቹ ሁለት ተከታታይ ሽንፈት በኋላ ባሳዩት በአራቱ ጨዋታዎች እጅግ አስደናቂ ነገርን በማሳየታቸው፣ በተለይም ደግሞ በእነዚህ ሁለት ጨዋታዎች አሪፉን ማንቸስተር ዩናይትድ እንዲሁም ደግሞ ለአምስት ጊዜ ያልተሸነፈውን አርሴናልን ሜዳቸው ድረስ በመጥራት በማሸነፍ አሪፍ እንቅስቃሴን አሳይተዋል ማለት ነው። እንግዲህ ሶስቱም የራሳቸውን ምርጥ ወርን አሳልፈዋል። ማን ይመረጣል የሚለው ተጠባቂ ይሆናል ማለት ነው። የዓለም ዋንጫ በሌላ ዜና ደግሞ የዓለም ዋንጫ አሸናፊው የቀድሞ የጣሊያን ብሔራዊ ቡድን ተከላካይ ፋቢዮ ካናቫሮ የሴሪኤ ቢ ተሳታፊውን ክለብ ቤኔቬንቶን አሰልጣኝ በመሆን ተሾመ። ካናቫሮ በፈረንጆቹ 2010 ከእግር ኳስ ዓለም ራሱን ማግለሉ ማስታወቁ የሚታወስም ሲሆን በ2006 ከጣሊያን ብሔራዊ ቡድን ጋርም በአምበልነት እየመራ የግዙፉን እግር ኳስ መድረክ ዋንጫ ማንሳት መቻሉም ይታወሳል።
በክለቡ ደረጃ የቻይናና ሳውዲ አረቢያ ቡድኖችን ያሰለጠነ ሲሆን በ2019 ለ6 ሳምንታት ብቻ የቻይና ብሔራዊ ቡድንን አሰልጣኝ መሆኑን መቆየቱም ይታወሳል። የ49 ዓመቱ ጎልማሳ በ2010 ጁቬንቱስን ከለቀቀ በኋላ ለመጀመሪያ ጊዜ ወደ ሀገሩ ጣሊያን እግር ኳስ የሚመለስም ይሆናል። የካናቫሮ የመጨረሻ አሰልጣኝነት ህይወት የነበረው የጓንዙ እግር ኳስ ክለብ የነበረ ሲሆንም የሁለት ጊዜ የኤዥያ ሻምፒዮን ክለቡን በጥቅምት ወርም 2021 መልቀቁም ይታወሳል ማለት ነው። ስለዚህ ወደ ትውልድ ሀገሩ ጣሊያን በመመለስ የሴሪ ቢን ክለብ የሆነውን ቤኔቬንቶን አዲሱ አሰልጣኝ አድርገው ቀጥሯል ማለት ነው ፋቢዮ ካናቫሮን። ወደ ሌሎች ዜናዎች መራ የአውሮፓ እግር ኳስ ማህበር ሊቀመንበር አሌክዛንደር ሴፍሪን ምንም አይነት የሻምፒዮንስ ሊግ ጨዋታ ከአውሮፓ ውጪ የማድረግ ውጥን እንደሌላቸው አሳወቁ። ከሰሞኑን አንዳንድ ወሬ ምንጮች የአውሮፓ እግር ኳስ ገዢ አካል የሆነው ዩኤፋ የሻምፒዮንስ ሊግ ጨዋታዎችን ከአህጉሩ ውጪ እንደ ዩናይትድ ስቴትስ፣ ቻይና እና መካከለኛው ምስራቅ ባሉ ሀገራት ለማድረግ ማቀዱ ሲገለጽ እንደነበረም የሚታወስ ነው። እንዲህ ያሉ ሀሳብ መነሳት የጀመሩት ተቋሙ ከ2024 አንስቶ የመድረኩን የምድብ ጨዋታ format ለመቀየር መዘጋጀቱን ማስታወቁን ተከትሎ ነው። ሁላችንም ሚዲያውን እናከብራለን፣ ነገር ግን የተባለው ነገር በፍጹም የማይሆን ነው። እንዲህ ያለው እዚህና ከየት እንደመጣ አናውቅም ሲሉ አሌክዛንደር ሴፍሪን በሰጡት አስተያየት ላይ ተናግረዋል ማለት ነው። ስለዚህ ምንም አይነት ነገር ወይም ደግሞ ከአውሮፓ ውጭ የሚከናወን ከአውሮፓ ውጭ ለማዘጋጀት ውጥን እንደሌላቸው ነው እንግዲህ አሌክዛንደር ሴፍሪን በመረጃቸው ይዘው የወጡት ማለት ነው። ስለዚህ እዚሁ በአውሮፓ ይከናወናል፣ በዩናይትድ ስቴትስ በተለይ ደግሞ በስፋት ከዩናይትድ ስቴትስ ጋርም ይከናወናል ተብሎ ሲታሰብ እንደማይሆንና ውሸት እንደሆነም ተናግረዋል። ካሪም ቤንዜማ ጉዳት ላይ እንደሆነ ይታወቃል። ነገር ግን በ October 2 በ12ኛ ሳምንት የስፓ ሪያል ማድሪድ ከኦሳሱና ጋር የሚያደርጉት ጨዋታ ላይ ወደ ሜዳ ይመለሳል ተብሎ ይጠበቃል። ፈረንሳዩ የሪያል ማድሪድ አምበል ካሪም ቤንዜማን ምንም እንኳን የካሪም ቤንዜማ ጉዳት አሳሳቢ እንዳሉ ባይሆንባቸውም ግን October 2 ማለት ነው በ12ኛ ከኦሳሱና ጨዋታ ላይ ካሪም ቤንዜማ ወደ ሜዳ እንደሚመለስም ተዘግቧል። የቀድሞ የማንቸስተር ሲቲ ተጫዋች ዴቪድ ሲልቫ በሙዚቃ ፌስቲቫል ላይ በተፈጠረ ግጭት ሴት ልጅ ላይ ባደረሰው ጉዳት ማለትም በመያዝና በመሬት ላይ በመጣል የስፔን ፍርድ ቤት የ1080 ዩሮ ቅጣትም አስተላልፎበታል። እንግዲህ ይህ ኮከብ ስፔናዊና የቀድሞ የማንቸስተር ሲቲ ኮከብ ተጫዋች አሁን ላይ በሪያል ቤቲስ እየተጫወተ የሚገኘው ዴቪድ ሲልቫ በስፔን ፍርድ ቤት ቅጣት ተላልፎበታል ማለት ነው። ማንቸስተር ዩናይትዶች በ2021/22 የውድድር ዘመን 115 ሚሊዮን ፓውንድ ገቢ ማጣቱ ወይም መክሰሩ ተዘገበ። እንዲህም እቅዳቸው በ94.4 እዳቸው በ94.4 ሚሊዮን ፓውንድ ጨምሮ 514.9 ሚሊዮን ፓውንድ እንደደረሰም ተነግሯል። እንግዲህ ማንቸስተር ዩናይትድን ከእግር ኳስ ክለብ ይልቅ ወደ ቢዝነስነት በክለቡ ይዘው ቁማር እየሰሩበት የሚገኙት ግሌዘሮች ይህን ክለብ የማይለቁ ከሆነ ማንቸስተር ዩናይትዶችም አሁን ላይ ካሉበት ነገር አንጻር በተለይ በእግር ኳሱ ሲሆንም በኢኮኖሚው ዘርፍ በዚህ ነገር በዚህ እዳቸው የሚቀጥሉ ከሆነ የኖቲንግሃም ፎረስት እዳ እንደሚገጥማቸው ግልጽ ነው። አጋጥሞታል። በአንድ ዓመት የውሰት ውል ማንቸስተር ዩናይትድን የተቀላቀለው ስሎቫኪያው ግብ ጠባቂ ማርቲን ዱብራቭካ በስሎቫኪያ ብሔራዊ ቡድን ልምምድ ወቅትም ድንገተኛ ጉዳት ያጋጠመው ሲሆንም ሀገሩ ስሎቫኪያ ያደረገው የ international break ጨዋታ ሊወጣ ይችላል ተብሏል። የ33 ዓመቱ ግብ ጠባቂ ሀገሩ በምታደርገው ሁለት ጨዋታዎች ማለትም ዛሬ ምሽት ከአዘርባይጃንና እሁድ ከቤላሩስ ጋር መሳተፍ የነበረበት ቢሆንም በጉዳት ምክንያት ከሁለቱም ጨዋታዎች ውጭ ይሆናል። ዱብራቭካ የሀገሩን ግዴታ ካጠናቀቀ በኋላ በካሪንግተን የልምምድ ማዕከል በመገኘት ጤናውን እንደሚመረመርም ይጠበቃል። ወደ መጨረሻ ዜና ሳመራ የፈረንሳይ ሊግ የወሩ ምርጥ ተጫዋች ይፋ ሆነ። ከአውሮፓ ታላቅ አምስት ሊጎች መካከል ቀዳሚ የሆነው የፈረንሳይ ሊግ የወርሃ ነሐሴ የሊጉ የወሩ ምርጥ ተጫዋችን አሳወቀ። ጥሩ ጅማሮን በፒኤስጂ እያደረገ የሚገኘው ብራዚላዊ ኮከብ ኔይማር ጁኒየር የቡድን አጋሩን ሊዮነል ሜሲን በመብለጥ የወሩ ምርጥ በመባልም ተመርጧል። ኔይማር በወሩ ባደረጋቸው ጨዋታዎች 7 ጎሎችን ሲያስቆጠር በተቃራኒው 6 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የራሱን ምርጥ ጊዜም እያሳለፈ ይገኛል ማለት ነው። ከባርሴሎናው ኔይማርም የተመለሰ ይመስላል በተወሰነ መልኩ። እንግዲህ ኔይማር ጁኒየር በዚህ ዓመት ላይ እጅግ አስደናቂ ብቃቱን እያሳየ ነው የሚገኘው። እንግዲህ ሀገሩን ብራዚል ጋር የመጨረሻው የዓለም ዋንጫም እንደመሆኑ መጠን በዓለም ዋንጫውም እንደተናገሩ ከሆነ የሚያመለክቱት እንደዛ ነው። እንግዲህ ኔይማር የመጨረሻው የዓለም ዋንጫ ሊሆን እንደሚችል ከዚህ በፊት የወጡ መረጃዎች ያሳያሉ። እንግዲህ ከሀገሩ ልጆች ጋር በመሆን ይህንን የመጨረሻውን የዓለም ዋንጫ ወደ ሀገሩ ብራዚል ለማምጣትም ይመስላል እንግዲህ ከወዲሁ ወጥሮ እየሰራ ነው የሚገኘው። በሊግ ላይ እጅድን እያሳወነ ነው የሚገኘው ኔይማር ጁኒየር። ለዛሬ ያዘጋጀሁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩ ሰናበታችኋለሁ። Bye bye፣ ቻው።